ምንድነው ከዛ በኋላ like አሁን okay traditional medicine ይጠና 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 ይጠና፣ ይሄ ሁሉ study ተሰራ። ከዛ በኋላ ምን የመጣ ነገር አለ?
በባህል ሐኪሞች ዘንድ ይህ ነገር በጣም ብዙ የባህል ሐኪሞችን ያስቀየመ ነው። በነገራችን አንድ እውቀት publish ተደረገ ማለት already destroyed ሆነ ማለት ነው።
በእርግጥ ልክ ነው። Like promotion ለምሳሌ paper ተቆጥሮ ነው የሚሰጥ scientist ስትሆን ማለት ነው።
Trial ለመጀመር ራሱ የፖሊሲው ይህ ምንድን ነው የ FDA ፍቃድ ማውጫ 3000 ዶላር በዶላር መከፈል አለበት።
ስለዚህ አሁን anemone ለምሳሌ መድኃኒት ቢሆን ፋርማሲ ውስጥ ለ inflammation ወይ cosmetic ቢሆን anemone ን commercial return የ anemone commercial return protect ይደረጋል።
ብዙ ጊዜ የባህል መድኃኒት ባለሙያዎች የሚሰሩትን ስራ disclose እንዳያረጉ የሚያስፈራቸው ነገር ምንድን ነው?
የ hemorrhoid መድኃኒት መስራት ፈልጋለሁ ብሎ አንድ ሰው research ቢመጣ በምን አግባብ ነው? በምን የህግ ማዕቀፍ አለ ወይ? እስካሁን እኔ ካየሁት ውስጥ ውጤት ላይ ደርሰው ስላላየው እንዴት አምነን መቅረብ እንችላለን የሚለውን ሀሳብ ነው የምሰጠው።
አሁን አንቺ የምትሰሪው ለምሳሌ hemorrhoid ላይ ትሰሪያለሽ እና አንድ researcher ተመራማሪ ቢመጣ እና የአንቺን እንትን ጥናትና ምርምር ላካሄድበት ፈልጌ ነው ቢል ምን ምን ቅድመ ሁኔታ ታስቀምጫለሽ?
ሁሉ ነገር clinical study ላይ clinical trial ላይ መግባት አይችልም። ለምን?
እጽዋቱ ተመርቶ ወደ ገበያ እንዲገባ ፈልጋለሁ እና
መጀመሪያ contractual agreement ኣቸው ላይ ሲፈራረሙ እጽዋቷን ገልጻ ተናግራ ነው የሚፈራረሙት። ማለት የ contractual agreement ኡ ዝም ብሎ በድፍኑ ሊዘጋጅ አይችልም። እኔ ለምሳሌ ይሄን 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 ታመጣለህ ብዬ ስፈርም፣ ይሄን አመጣለሁ ብዬ ስፈርም፣ ይሄን እጽዋት ወስዳለሁ ብዬ ነው በምትኩ ልፈርም የምችለው እንጂ።
Utility እና patent የሚሰጡት benefit ለ inventor ኡ ይለያያል ወይ ወደሚል ጥያቄ ይወስደናል።
አዎ ይለያያል። በጣም ልዩነት አለ።
ለምን ይጣላል? መጀመሪያም ጤና አዳም ከሆነ።
የ traditional medicine protection ኑ limit አለው ወይ? እና limit ውስጥ ካለው ደግሞ limit ኡ ካለቀ በኋላ list ኦች ለምሳሌ ቅድም እንዳልኩ patent drug ኡ ካለቀ structure ኡን ምኑም ታውቀዋለህ፣ እንደፈለክ ማድረግ ትችላለህ። Traditional medicine ላይ ያሉትን ግብአቶች እንደዚሁ እንደፈለክ መጠቀም ትችላለህ ወይ የሆነ protection ኑ ካለቀ በኋላ?
Traditional medicine ላይ ስንመጣ traditional medicine በሁለት መልኩ ነው የሚጠበቀው። አንደኛው defensive protection system ነው። ሁለተኛው ደግሞ positive protection system ነው። አንድ አንድ የባህል ሐኪም ምን አለኝ፣ ብር አለ ፈንድ አለ ከተባለ እንመጣለን ሁሉ። አሁን ባለፈው የኮቪድ ጊዜ ጤና ሚኒስቴር ተጨናንቆ ነበር። በቃ እንዳለ ቋጥሮ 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 መጥተው እኛ አለን ያለን ያለን ይላሉ። ግን አንድ የነገረኝ ማንም እውነተኛ ነገር ይዞ እንዳልመጣ ነው። እና እንዲህ አይነት trick ኦች በጣም የተለመዱ ነገሮች ናቸው። እና እንዲያውም አንድ የባህልና ቱሪዝም አንድ ሰው ምን አለ፣ የስራ እድል ልንፈጥር አስበናል የባህል ሕክምና ላይ አለ። እንዴ!
ያለሽን ግብአት ሰጠሽ፣ እሱ ደግሞ develop ሊያደርግ ተስማማና መጨረሻ ላይ toxic ሆነና ምን ታደርጊዋለሽ?
ከፍተኛ ደረጃ ከደረሰ በምን ያህል መጠን የሚለው ተለይቶ ካወቁ በኋላ።
ይቀበሉታል ወይ ነው። Toxic ነው ቢባሉ ይቀበሉታል ወይ ነው። አይቀበሉትም by the way እና ደግሞ by the way እጽዋቱ ውጭ ሀገር በሚሊዮን ዶላር እንደሚሸጥ አይነት perception ነው ያላቸው።
ምንድን ነበረ የእናንተ ፕሮጀክት complete ያደረጋችሁት? አሁን ሌላ አፍሪካ transition ያደረጋችሁት እኛ ሀገር ምን አምጥቶ ነው ወደ ቦትስዋና ምናምን የሄዳችሁት የሚለውን አብሮ ለቴዲ እያያዛል።
ብዙ ጊዜ ቅሬታ ሲያቀርቡ ስልጠና ላይ የሚሰማቸው ምንድን ነው? እንደዚህ ብዬ ተናግሬ መድኃኒቴን ሸጠብኝ፣ ወሰደብኝ የሚል ቅሬታ ነው ሲያቀርቡ።
መስጠት ዶክተር ሰለሞን እንዳለው በጣም የተረዳሁት like ድሮም aware ነበርኩ፣ ግን አሁን በደንብ ፍንትው ብሎ የታየኝ ነገር like እንትን አለን በደንብ የሆነ ደንበኛ የሆነ like የ knowledge gap አለና።
የማምነው training ቢሰጥ፣ awareness ቢሰጥ፣ ምን ቢሰጥ በፍጹም research መስራት ይችላሉ ብዬ አላምንም፣ አንድ ነገር ካልተደረገ።